ነገሮች ካላወቃችሁ ምኑን እንግሊዝኛ አወራችሁት? በእንግሊዝኛ ሰውን ምክር መምከር ካልቻላችሁ፣ ፍቃድ መጠየቅ ካልቻላችሁ፣ ጥያቄ ላይ request ማድረግ ካልቻላችሁ፣ የሆነ ነገር እንድታገኙ ወይም ሰውን መጋበዝ ካልቻላችሁ፣ ግምታችሁን መናገር ካልቻላችሁ እንግሊዝኛ አልቻላችሁም ማለት ነው። So እነዚህን ሁሉ ሊፈቱላችሁ የሚችሉት ደግሞ እነማን ናቸው? Modal verbs ይባላሉ። Modal verbs ይባላሉ። So እዚህ ጋር የምንመለከታቸው can፣ should፣ must፣ may፣ might የሚሉትን በደንብ ብርትርት አድርገን ብትንትን አድርገን በብዙ አይነት ሁኔታዎች ላይ እንዴት እንጠቀማቸዋለን፣ በ negative ላይ ሲሆን tonation ኣቸው እንዳለ በደንብ የተብራራ lesson አዘጋጅላችኋለሁ ማለት ነው። ወዴትም እንዳትሄዱ። አሁን like በማድረግ እና subscribe በማድረግ ቻናሉን ጀምሩ። And thank you for watching Bright English። Without further ado ወደ ትምህርታችን እንሄዳለን ማለት ነው። እንግሊዝኛ መናገር ከባድ ሆኖባችኋል? ከሆነስ Bright English መፍትሄውን ይዞላችሁ መጥቷል። ለ3 ወር የሚቆይ የ communication skill ኣችሁን የሚያሳድግ training ይዘንላችሁ መጥተናል። በዚህ የ training ወቅት የምናተኩረው የእናንተን የ speaking ክህሎት እና የ listening ክህሎታችሁን ማሳደግ ላይ ብቻ ይሆናል ማለት ነው። ለጊዜው ህጎቹን እንተዋቸዋለን። በዚህ የ training ወቅት እናንተ ሀሳባችሁን መግለጽ እና የሌሎቹን ሀሳብ ደግሞ መቀበል እንድችሉ ነው የምናደርጋችሁ። ይህንን ኮርስ ለመመዝገብ ከፈለጋችሁ እታች ባሉ ስልክ ቁጥሮች ወይም ደግሞ ላይ በምታገኙት የቴሌግራም username መመዝገብ ትችላላችሁ። የክፍያ ጉዳይ እንዳያሳስባችሁ፣ እንደ አቅማችሁ የተለያየ አማራጭ ይዘንላችሁ ስለመጣን መፍትሄ አይጠፋም። እንዲሁም ሰዓት ወይም ጊዜ የምትሉን ከሆነ ደግሞ ባላችሁበት በኦንላይን ወይም ደግሞ እኛ ባለንበት መታችሁ በአካል መማር ትችላላችሁ። ስለዚህ ይሄ እድል እንዳያመልጣችሁ። Thank you for watching Bright English። So የዛሬው ትምህርታችን የሚሆነው about modal verbs የምንላቸው ናቸው። Modal verbs ምንድናቸው? Modal verb ኦች እንዴት እንጠቀማቸዋለን የሚለው እንመለከታለን ማለት ነው። So what are modal verbs ይለናል እዚህ ጋር። Modal verbs are auxiliary or helping verbs that modify the main verb to express ability, permission, possibility, obligation, advice or polite request። ምን ማለት ነው? Modal verb ኦች እንደ አጋዥ verb ኦች ናቸው ማለት ነው። ዋናውን verb ሊያግዙልን የሚችሉ ናቸው ማለት ምን በማድረግ ነው? ችሎታን፣ ፍቃድን፣ ግምትን፣ ግዴታን፣ advice ምክርን እና ደግሞ polite request በትህትና የሆነ ነገር መጠየቅ እንድንችል የሚያደርጉ ናቸው ማለት ነው። ምን የሚባሉት? Modal verb የሚባሉት ማለት ነው። Modal verb ኦችን ደግሞ በደንብ ልብ ማድረግ ያለባችሁ ምንድነው? እንደ በፊት አሁን ከ present continuous ላይ ስንማር ing እንጨምር ነበረ፣ past tense ed እንጨምር ነበረ፣ simple present ላይ s ን es ምናምን እንጨምር ነበር። Modal verb ኦች ላይ ግን ምንም እንደዚህ የሚጨመር ነገር አይኖርም ማለት ነው። ምንም የምንጨምረው ነገር የለም ማለት ነው። So በጣም common የሚባሉ modal verb ኦች እነማን ናቸው ስንል እነዚህ ናቸው። Can፣ could፣ would፣ should፣ may፣ might እና must የምንላቸው በጣም የተለመዱ ምኖች ናቸው፣ modal verb ኦች ናቸው ማለት ነው። እስኪ roughly እናያቸው መቼ መቼ እንጠቀማቸዋለን የሚለውን። So can የሚለው መጀመሪያ ላይ ስንመለከት መቼ እንጠቀመዋለን የሚለው ability ን ለማሳየት። Ability ምን ማለት ነው? ችሎታን ለመናገር፣ የሆነ ነገር እችላለሁ ለማለት ስንፈልግ፣ ለምሳሌ ምን ያህል እዚህ ጋር I can swim፣ መዋኘት እችላለሁ እያልኩ እየተናገርኩ ነው ማለት ነው። ሁለተኛው ምንድን ነው? Permission ለመናገር። ምንድነው permission? ፍቃድ፣ ፍቃድ ለመጠየቅ ሊሆን ይችላል። ለምሳሌ ምን አይነት ፍቃድ? እዚህ ጋር ምን አለ? እዚህ ጋር can I leave now፣ አሁን መሄድ እችላለሁ እያልኩ እየጠየቅኩ ነው ማለት ነው። ስለዚህ permission ለመጠየቅ can እንጠቀማለን ማለት ነው። Or ደግሞ informal request ም ሊሆን ይችላል የምንጠይቀው። Informal request ማለት ትህትና የሌለበት ጥያቄ ሊሆን ይችላል ማለት ነው። በደንብ በኋላ detail እንመለከተዋለን። Next one ምንድነው? Could ነው። Could past form of can ነው። እሺ፣ የ past form of can ነው። ስለዚህ ምን ሊያገለግልን ይችላል? Past ability። Past ability ማለት ምን ማለት ነው? ድሮ የምንችላቸውን የነበሩ ነገሮች መናገር፣ ድሮ ችለናቸው አሁን ግን ያልቻልናቸውን ነገሮች። ለምሳሌ ድሮ መዋኘት የምችሉና አሁን የማትችሉ ከሆነ I could swim when I was a kid ካል ልጅ እንደነበርኩ መዋኘት እችላለሁ እያልኩ ነው ማለት ነው። ስለዚህ በፊት እንችል ነበር፣ አሁን የማንችላቸውን ነገሮች በ could መግለጽ እንችላለን ማለት ነው። ሌላኛው ደግሞ በጣም በብዛት የምንጠቀመው for polite request ነው። በትህትና ነገሮችን መጠየቅ ስንፈልግ፣ for example, could you help me፣ ልትረዳኝ ትችላለህ እያልክ በትህትና ነው የጠየቅነው ማለት ነው። It's very polite እና formal ነው ማለት ነው። ይህንን በደንብ mind አድርጉልኝ። Other one ምንድነው? Would ነው። Would ብዙ ጊዜ የምንጠቀመው for polite request ነው። ሌሎችም ነገሮች አሉ conditional sentence ላይ ስንገባ የምናያቸው፣ ግን ለአሁኑ polite request ነው የምንጠቀመው ወይ ደግሞ በትህትና ነገሮችን ለመጠየቅ ስንፈልግ offer ም ሊሆን ይችላል፣ ግብዣም ለመጋበዝ ሊሆን ይችላል። For example, would you like tea እያልን እየጠየቅን ነው ማለት ነው ያለ ነው።
Offer እያደረግን ያለ ነው ማለት ነው። It's very polite ነው። በ polite መንገድ የምንጠይቅበት ነው ማለት ነው። Detail እንመለከተዋለን። Next one, should. Should. So should ምን ነው በብዛት የምንጠቀምበት? Advice, advice, advice፣ ምክር ለመስጠት የምንጠቀመው ምን ነው? Should ነው ማለት ነው። ለምሳሌ እዚህ ጋር ምን ይላል? You should see a doctor. You should see a doctor. ሐኪም ጋር መሄድ አለብህ እያል እየተናገርክ ነው ማለት ነው። ሌላኛው ደግሞ expectation፣ expect የምናደርገው ነገር፣ ለምሳሌ she should be home now። አሁን እቤት መሆን አለባት አሁን ብለን expect እናደርጋለን ማለት ነው። እቤት መሆን አለበት መቼም ምናምን ብለን የምንደውልበት ጊዜ አለ አይደል? So የሆነ ነገር expect ስናደርግ፣ ከሰዎች ስንጠብቅ፣ የምንጠብቀውን ነገር ለመናገር ስንፈልግ ምን እንጠቀማለን? Should የሚለውን እንጠቀማለን። It's polite ነው በጣም። ይህንን በደንብ እዩልኝ ማለት ነው። Next one is may ነው። May ለምን ለምን ያገለግላል? For permission ያገለግለናል። የመጀመሪያው፣ the other one possibility ነው። Permission ማለት ፍቃድ ለመጠየቅ ነው። በምን formal በሆነ polite ነው። Formal ሆነ polite ወይ ነው። ለምሳሌ may I come in፣ መግባት እችላለሁ እያልኩ እየተናገርኩ ነው ማለት ነው። Or ደግሞ ምንን ያሳይናል? Possibility፣ የሆነ ነገር ሊሆን ይችላል፣ የመሆን እድል አለው ለማለት ስንፈልግ የምንጠቀመው ነው ማለት። ለምሳሌ it may rain later፣ በኋላ ሊዘንብ ይችላል እያለን ነው ማለት ነው። የመዝነብ እድል አለው እያልን እየተናገርን ነው ማለት ነው። So might ጋር እንምጣ ደግሞ። አሁን እዚህ ጋር here might ስንመጣ slight possibility፣ ቅድም may ላይ possibility የሆነ ነገር መቻሉን ሊሆን ይችላል እያለ እየተናገር ነበር አይደለ? የመሆን እድሉ ግን ደግሞ ዝቅ ያለ ከሆነ፣ የመሆን እድሉ ዝቅ ያለ ከሆነ ደግሞ might የሚለውን እንጠቀማለን ማለት ነው። Might የሚለውን እንጠቀማለን። ለምሳሌ he might come to the party፣ ፓርቲው ላይ ሊመጣ ይችላል፣ ግን እድሉ ዝቅ ያለ ነው። የመምጣት እድሉ ምን ያለ ነው? ዝቅ ያለ መሆኑን እየተናገርን ነው ማለት ነው። ምን ይለናል እዚህ ጋር? Less certain ነው ማለት ነው። እርግጠኝነቱ ያነሰ ነው እያለን እየተናገርን ነው። እርግጠኝነቱ ምን ያለ ነው? ያነሰ እርግጠኝነት ነው ያለው እያለን እየተናገረን ያለ ነው እዚህ ጋር ማለት ነው። እና it's also polite way of possibility ዎች ወይ ደግሞ suggestion የምንሰጥበት ይሆናል ማለት ነው። And the last one, must. Must strong obligation ን ነው የሚያሳየን። ምንን? Strong obligation ምን ማለት ነው? Strong obligation ማለት ግዴታን ለመናገር ስንፈልግ፣ የሆነ ነገር ግዴታን ለመናገር ስንፈልግ፣ ግዴታ ነው፣ ይህንን ማድረግ አለብህ፣ ይህን ማድረግ አለብሽ፣ ይሄ መደረግ አለበት ለማለት ስንፈልግ የምንጠቀመው must ነው ማለት። ለምሳሌ you must wear a seat belt ካልን በቃ ቀበቶ የግድ ማሰር አለብን። It's obligation ነው፣ consequence አለው ካላደረጋችሁ ማለት ነው የሚለውን ያሳየናል ማለት ነው። ሌላ ደግሞ education ወይ ደግሞ እርግጠኝነትንም ያሳየናል። እርግጠኝነት ለምሳሌ he must be tired፣ በቃ ደክሞት ይሆናል። ለምሳሌ if you like the whole day እየሰራ የዋለ ሰው፣ በጣም ከባባድ ስራ እየሰራ ከሆነ we know it like እንደሚደክም አይደለ? So ደክሞት ነው፣ ደክሞታል ለማለት ስንፈልግ ምን እንላለን? He must be tired፣ ደክሞት ይሆናል። ግን እርግጠኛ የሆነ ስናገር he must be tired ብለን እንገልጻለን ማለት ነው። So እስኪ አሁን ደግሞ ቀስ እያለን detail እያየን እንመልከታቸው። So የመጀመሪያው፣ sorry, can. So can ability ን ወይ ደግሞ መቻልን ይገልጽልናል ስንል የሆነ ነገር እንደምንችል ለመናገር፣ ለምሳሌ I can speak English፣ እንግሊዝኛ ማውራት እችላለሁ እያልኩ እየተናገርኩ ነው ማለት ነው። Or she can drive a car. She can drive a car። እስኪ እናንተ፣ እስኪ አንቺ አንድ ንገሪኝ እስኪ የምትችይውን ነገር። Tell me። አያኝም ብለሽ ዝም እንዳትይ። እሺ አንድ፣ right? So tell me one more. Excellent, that's good። ስለዚህ የምንችለውን ነገር ለመናገር ስንፈልግ ምን ብለን እንገልጻለን ማለት ነው? I can ብለን እንገልጻለን ማለት ነው። ግን only I አይደለም፣ ሌሎችም ሰዎች የሚችሉትን ለመናገር፣ ለምሳሌ እዚህ ጋር ምን ይላል? She can drive a car፣ እሷ መኪና መንዳት ትችላለች እያለን ነው ማለት ነው። She can ማለት እንችላለን ማለት ነው። Not only this, you can ማለት እንችላለን። They can ማለት እንችላለን። He can ማለት እንችላለን። And also we can እያለን የምንችላቸውን ነገሮች መግለጽ እንችላለን ማለት ነው። So ability ችሎታን ለመናገር፣ ችሎታን ለመግለጽ ስንፈልግ can እንጠቀማለን ማለት ነው። የመጀመሪያው። ሁለተኛው permission ን፣ permission በ informal way ነው፣ ግን እዚህ ጋር polite አይደለም። በቃ politeness የለውም ይሄኛው አጠያየቅ። ለምሳሌ can I borrow your pen?
እስክሪብቶ ልበደር እችላለሁ እያልኩ እየጠየቅኩት ነው ማለት ነው። But it's not polite ማለት ነው። እሺ፣ another one, you can leave now። ይሄ ደግሞ permission እየሰጠን ነው። መሄድ ትችላለህ ስንል፣ መሄድ ትችላለህ ስንል you can leave now፣ አሁን መሄድ ትችላለህ እያልን permission መስጠትም መጠየቅም እንችላለን ማለት ነው። The other one is informal request መጠየቅ እንችላለን። Actually ተመሳሳይ ነው ከላይኛው ጋር። ጥያቄ ለመጠየቅ ስንፈልግ ለምሳሌ can you help me፣ ልትረዳኝ ትችላለህ? Can you open the window፣ መስኮቱን ልትከፍተው ትችላለህ እያልን ጥያቄዎችን፣ ትችላለህ ወይ የሚሉ ጥያቄዎችን መጠየቅ እንችላለን ማለት ነው። ምንን በመጠቀም? Can የሚለውን በመጠቀም ማለት ነው። Excellent። እስኪ right, okay, so next one የምንመለከተው could ነው። Could የመጀመሪያው past form of can ነው ወይ ደግሞ past ability ን፣ ያለፈን ችሎታ ለመግለጽ ስንፈልግ የምንጠቀምበት ነው። For example, when I was young, I could run fast። ልጅ እንደነበርኩ በፍጥነት መሮጥ እችል ነበር እያልኩ ነው ማለት ነው። እስኪ አንቺም ደግሞ ምን ታደርጊልኛለሽ? When I was young, actually young ነሽ አሁንም ግን፣ እሺ፣ when I was a kid እንበለው፣ ደግሞ ትልቅ አረከኝ እንዳትዪ። When I was a kid, when I was a kid፣ እሺ፣ ወይ ደግሞ when I was a child ልበለው። እሺ፣ when I was young በሚለው እንውሰደው ለአገላለጹ እንዲመች። When I was young, a kid በሚለው ብዙ ደስ ስላላለኝ ነው። So when I was young ብላችሁ I could እያልሽ እስኪ ምሳሌ ስጪ። I could, I could, I could ምን ምን ትችይ ነበር ልጅ እንደነበርሽ? ልጅ እንደነበርሽ የምትችይውን ነገር እስኪ ንገሪ። እስኪ አንድ ንገሪ። When I was young, I could what? Excellent. እስኪ one more. When I was young, I could get። ስለዚህ እንደዚህ እያደረግሽ ህፃን እንደነበርሽ ወይ ደግሞ ልጅ እንደነበርሽ ልታደርጋቸው የምትችያቸውን ነገሮች መግለጽ ትችያለሽ ማለት ነው። Excellent. The other one is polite request። በትህትና ለመጠየቅም ስንፈልግ could ን እንጠቀመዋለን ማለት ነው። ከ can ይልቅ could በጣም polite way ነው ማለት ነው፣ ከዛኛው አንጻር ማለት ነው። ለምሳሌ could you please pass the salt፣ ጨው ልታቀብለኝ ትችላለህ እያልኩ እየተናገርኩ ነው ማለት ነው። Or could you please close the window፣ መስኮቱን ልትዘጋው ትችላለህ እባክህ። Like yes፣ በቃ polite ሆነን በደንብ polite ሆኖ ለመጠየቅ ስንፈልግ ከ can ይልቅ could የሚለው ነው መጠቀም ያለብን ማለት ነው። Can politeness ን አያሳየንም ማለት ነው። Informality ነው ያለበት። The other one, possibility። Possibility ግምት ልናገር ሊሆን ይችላል ብለንም ልንናገር እንችላለን። ለምሳሌ it could rain this evening፣ it could rain this evening፣ ሊዘንብ ይችላል። አሁን evening ወደ አመሻሹ ላይ ሊዘንብ ይችላል ማለት እንችላለን ማለት ነው። It could rain this evening possibility። ግን could ን በጣም በብዛት የምንጠቀመው ለሁለት ነገሮች ናቸው። የመጀመሪያው ላይ ያየነው past ability የምንለው ድሮ እንደዚህ ይችል ነበር፣ እንደዚህ ይችል ነበር ለማለት ስንፈልግ እና ሌላኛው ደግሞ polite request በትህትና ነገሮች ለመጠየቅ እንጠቀመዋለን። The last one suggestion ሊሆን ይችላል። ለምሳሌ you could try restarting your computer፣ ኮምፒውተርን restart አድርገህ መሞከር ትችላለህ አይነት ነገር። ለምሳሌ ኮምፒውተራችሁ ወይ ደግሞ ስልክ stuck ያደርጋል። አንዳንዴ stuck ሲያደርግባችሁ እስኪ restart አድርገህ ሞክረው ምናምን እንላለን። እሱ ለማለት ስንፈልግ you could try restarting your computer or you could try restarting your phone እያለን suggestion መስጠት እንችላለን፣ አስተያየት መስጠት እንችላለን ማለት ነው can ን በመጠቀም። Excellent. The other one could ነው። The other one could polite request or offers ናቸው የሚያሳየን። Would you like some coffee? Would you like some coffee? So ምን እያለን ነው ማለት ነው? በ polite way ሆነ request ወይም offer ግብዣ፣ በጣም በተለይ offer ለማድረግ ነው ይሄን በብዛት የምንጠቀመው፣ ግብዣን ለመናገር። ይህን እንትን ትፈልጋለህ፣ እንደዚህ ትፈልጋለህ ለማለት ስትፈልጉ would you like some coffee እያልሽ መጠየቅ ትችላለሽ ማለት ነው። Would you like some coffee፣ would you like some tea ምናምን እያለን መቀየር እንችላለን። The other one is would you mind closing the door? እቺ ደግሞ በደንብ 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 እንድትችልኝ የምፈልጋት ይችላል። Would you mind closing the door ምን ማለት ነው? በሩን ብትዘጊው ቅር ይልሻል እያልኩ በጣም በትህትና እየጠየቅኩሽ ነው ያለሁት ማለት ነው። So ብዙ ጊዜ ተማሪዎች ምን አይነት ስህተት ይሰራሉ መሰለሽ? ጋ would you mind, actually like እኛም ተማሪ እንደነበር ትዝ ይለኛል። አስተማሪ ምን ያደርጋል መሰለሽ?
Would you mind cleaning the board ይለናል። ከዛ እንደዛ ሲለን እኛ yes ብለን ወጥተን ለማጥፋት እንሞክራለን ማለት ነው። ያ እኛ አዎ እናጠፋለን ማለታችን ነው። ነገር ግን if someone ask you like this, "Would you mind?" ብሎ ከጠየቃችሁ፣ like ከተስማማችሁ እሺ አረግልሃለሁ ማለት ከፈለጋችሁ no ነው የምትሉት። ምክንያቱም would you mind ማለት ቅር ይልሻል ወይ ነው። So ቅር ይልሻል ወይ ስልሽ አዎ ካልሽ በቃ አላረገውም ነው አይደለ? So would you mind closing the door ስልሽ መዝጋት የምትችይ ከሆነ፣ ቅር የማይልሽ ከሆነ no, I don't mind ብለሽ you will close it። ቅር የሚልሽ ከሆነ yes, I mind ካልሽ ግን አዎ አይ ቅር ይለኛል እያልሽ ነው ማለት ነው። Excellent። ይችኛዋን part ለሌላ ጊዜ እናስቀምጠታለን conditional sentence ኦችን ስንማር ማለት ነው። ሌላኛው ደግሞ would የሚያገለግለን future in the past። ለምሳሌ she said she would come, I'm sorry, she said she would call me፣ ደውልሻለሁ ብላኛለች እያልን እየተናገርን ነው። ደውልሻለሁ ብላኛለች ብለን እየተናገርን ነው። ስለ future እና past ን አብረን ስናወራ እንደዚህ ብላኝ ነበረ ነው። እሷ በተናገረችበት ጊዜ ወደፊት እንደምታደርገው ነበር የተናገረችው። So that's why we use it, would የሚለውን የተጠቀምነው ማለት ነው። The other one, should. Should advice ነው። ምክር ለመስጠት ለሰው ምን እንላለን? You should study for your exam፣ ለፈተናህ ብታጠና ይሻላል። ለምሳሌ you should go, you should go፣ ብትሄድ ይሻላል። You see, እነዚህ ነገሮች ምን ነው የሚያሳይ? Should advice ለመስጠት you should ብለን የሆነ መደረግ አለበት። You should speak English፣ እንግሊዝኛ ብታወራ ይሻላል። እንደ ግዴታ አይደለም፣ እንደ ምክር ነው ይሄን እየተገለጽን ያለ ነው። እንደምን እንደ ምክር ለመግለጽ ስንፈልግ የምንጠቀመው ነው ማለት ነው። እንደ ምክር። Alright። ሌላኛው ደግሞ expectation ለመናገር ስንፈልግ ለምሳሌ the train should arrive at 9 a.m. ስንል ይደርሳል፣ በቃ 9 ሰዓት ላይ ይደርሳል አይነት ነገር ነው። Expect እናደርገዋለን፣ የሆነ ነገር expect እንደምናደርግ ለመናገር ስንፈልግ ነው። ነገር ግን በጣም ብዙ ጊዜ የምንጠቀመው should ን advice ላይ ነው። በደንብ ልብ ብለሽ መጠቀም ያለብሽ advice ላይ ነው ማለት ነው። ሌላኛው ደግሞ obligation ነው። Obligation, you should apologize። ምን አይነት obligation ነው ይሄኛው? ግን ቀለል ያለ obligation ነው። Like consequence የሌለው ነገር ነው። ስንሰጥ consequence በጣም ግዴታ አይነት ነገር አይደለም። ግን እንደ advice አይነት የሆነ ግን እንደዚህ ብታደርግ ይሻልሃል አይነት ነገር ስንል you should apologize ምናምን እንላለን ማለት ነው። ግን አሁንም በደንብ ልብ እንድትል የሚፈልገው advice ላይ በደንብ ጠንከር አድርገሽ ማየት ይኖርብሻል ማለት ነው። Alright, the other one, permission. Permission, may የምትለዋ ምን ላይ ናት? Permission. May I come in, may I come in፣ መግባት እችላለሁ። It is formal ነው። We can use it everywhere። ማንኛውም ቦታ ልትጠቀሚ ትችላለሽ። ስራ ቦታ ሊሆን ይችላል። ትላልቅ ሰዎች ያሉበት ቦታ ላይ ሊሆን ይችላል። በቃ አለ አይደለ formal የሚባል ቦታዎች ላይ በተለይ ይህን ነው መጠቀም ያለብን ማለት may I come in እንጂ can I come in ብለን አንጠይቅም። Yeah, that's not formal, that's informal way ስለሆነ ማለት ስለዚህ may በሚለው በ permission መጠየቅ እንችላለን። The other one is possibility ነው። የሆነ ነገር ለመሆን እድል ሲኖረው ለምሳሌ it may snow tomorrow፣ snow ሊኖር ይችላል ነገ እያለን possibility እየሰጠን ነው። የመሆን እድል ሲኖረው የሆነ ነገር possible ነው ለማለት ስንፈልግ it may snow tomorrow። 100% certain አይደለንም፣ ግን እድል አለው፣ በደንብ በርከት ያለ እድል ሲኖረው የሆነ ነገር may የሚለውን እንጠቀማለን ማለት ነው። Alright, the other one might የሚለው ነው። Might, she might be at home እንላለን። ልትሆን ትችላለች ነው፣ possibility ነው። አሁንም የመሆን እድል አለ ለማለት ስንፈልግ ነው። But we use might when we have a less certain than may፣ ወይ ደግሞ ከ may ያነሰ እድል ሲኖረን። ለምሳሌ እንበልና may ን የምንጠቀመው 50 50 የሆነ እድል ሲኖር ሲሆን might የሚጠቀመውን ደግሞ ከዛ በታች በቃ ትንሽ እድል አለው ግን ያለማሳካት እንትኑ chance ኡ የበለጠ ሲሆን might የሚለው ትጠቀሚያለሽ ማለት ነው። So she might be at home ብለን እንገልጻለን ማለት ነው። ሌላኛው ደግሞ polite way suggestion ነው። You might want to see a doctor፣ ዶክተር ማየት ሳይኖርብህ አይቀርም አይነት ነገር እንደ ሀሳብ ለሰው ስትሰጡ፣ እንደ suggestion ስትሰጡ might ን ትጠቀሚያለሽ ማለት ነው። አንዴ አንቱ አንዴ አንቺ እያልኩ ግን I'm sorry, I'm really sorry. Anyways, the next one, must. Must. So must, strong obligation or Certainty ነው የሚያሳየን ባጭሩ። Strong obligation ማለት ግዴታ ነው። በቃ ይሄ ነገር ግዴታ መሆኑን ለመናገር ስንፈልግ ምን እንጠቀማለን? Must እንጠቀማለን ማለት ነው። You must wear uniform ካልን ምንድነው? ዩኒፎርምን መልበስ አለብህ እያልኩ እየተናገርኩ ነው ማለት ነው። በቃ ግዴታ ነው ዩኒፎርም መልበስ ምንድን ነው? ግዴታ ነው እያልኩ እየተናገርኩ ነው ያለሁት ማለት ነው። ምንም ምርጫ ምንም አልሰጠንም እያልን ነው ማለት ነው። ሌላኛው ደግሞ he's not answering, he must be busy። አሁን እዚህ ጋር ደግሞ logical ውሳኔዎችን ስንወስን okay እንደዚህ ሆነው በዚህ ምክንያት ነው፣ እንደዚህ ስለሆነ እንደዚህ ሆነ። ለምሳሌ he was working, he must be tired፣ እየሰራ ነበር ደክሞት ይሆናል። He's not answering, he must be busy፣ ስልክ አያነሳም ወይ ደግሞ አይመልስም፣ ደክሞ busy ሆኖ ሊሆን ይችላል እያለን እንደዚህ logical የሆኑ decision ኦች አስተያየቶች ስንሰጥ must ን እንጠቀመዋለን ማለት ነው። Good. So negative form of modal verb ን negative ለማድረግ ስንፈልግ it's easy ነው። Not የሚለውን ብቻ ነው የምንጨምርባቸው። ካን፣ ካናት፣ ካንት፣ ኩድ፣ ኩድ ኖት፣ ኩድንት፣ ሽድ፣ ሽድ ኖት፣ ሽድንት፣ ውድ፣ ውድ ኖት፣ ውድንት፣ ሜይ፣ ሜይ ኖት ነው እዚህ ጋር፣ might፣ might not፣ must፣ must not፣ mustn't ብለን መግለጽ እንችላለን ማለት ነው። ኤግዛምፕል፣ ዩ ካንት ስሞክ ሂር፣ ማጨስ አትችልም እዚህ። Good. የሆነ ነገር አትችልም ለማለት ስትፈልግ ካንት ስሞክ ሂር። ለምሳሌ መምጣት አትችልም፣ ደወለልሽና ጓደኛሽ መምጣት ዛሬ እየመጣው ነበር ምናምን ስል ዩ ካንት ከም ሂር፣ እዚህ መምጣት አትችልም እያልሽ እየተናገርሽ ነው ማለት ነው። ልታወራኝ አትችልም፣ ዩ ካንት ታክ ቱ ሚ እያልን መግለጽ እንችላለን ማለት ነው። The other one, you shouldn't be late፣ ማርፈድ አልነበረብህም እያልን ነው ማለት ነው። ማርፈድ የለብህም፣ so አልነበረብህም ሳይሆን sorry፣ ማርፈድ የለብህም። You shouldn't be late፣ ማርፈድ የለብህም፣ ባታረፍድ ይሻላል ለማለት ስንፈልግ ባታረፍድ ይሻላል። Distract ሆንኩ እዛ ጋር ምን ሰው እሺ፣ you shouldn't be late ስንል ማርፈድ ባታረፍድ፣ I'm sorry፣ እስቲ እሺ፣ ዋይፋይ ብልጭ ብልጭ ያለና ሊጠፋብኝ ነው ምንድን ነው እያልኩ ወደዛ እያየሁ ስለሆነ I'm sorry። You shouldn't be late ስንል ምንድነው? ማርፈድ፣ you should be late ካለ ብታረፍድ ይሻላል ነው። You shouldn't be late ከሆነ ደግሞ ባታረፍድ ምን ይሻላል እያለ ነው። ባታረፍድ ይሻላል ወይ ደግሞ ባታረፍጂ ይሻላል። She ከሆነ ደግሞ ባታረፍድ እሷ ይሻላል እያለን ነው ማለት ነው። ባታረፍድ ይሻላል እያለን እየተናገርን ነው ማለት ነው። He might not come to the party፣ ላይመጣ ይችላል፣ ፓርቲው ላይ ላይመጣ ይችላል እያልን እየገለጽን ያለ ነው ማለት ነው። እየገለጽን ያለ ነው ማለት ነው። Alright፣ ሌላኛው ደግሞ question ለማድረግ ስንፈልግ፣ ጥያቄ ለመጠየቅ ስንፈልግ it's very easy ነው። Modal verb ኡን እፊት ማምጣት ነው። Modal verb ኡን እፊት እናመጣለን። ከዛን subject አለ፣ ከዛን base verb አለ ማለት። ለምሳሌ can you help me፣ should I call him፣ ልደውልለት እንዴ ምናምን ስንል should I call him? Good. Must we finish this today፣ የግድ ይህን ዛሬ መጨረስ አለብን ብለን ስንጠይቅ፣ ለምሳሌ አለቃችን ብዙ ስራ ሰጠና ስናየው ብዙ ነው፣ ሰዓቱ ሄዷል። So must we finish this today፣ ዛሬ የግድ መጨረስ አለብን ምናምን ለማለት ስንፈልግ must we finish this today ማለት እንችላለን ማለት ነው። Or ደግሞ could you please open the window፣ እባክህ መስኮቱን ልከፍተው ትችላለህ ብለን መጠየቅ እንችላለን ማለት ነው። Next one, common mistakes የሚባሉ በጣም ተደጋግመው የሚሰሩ የ modal verb ኦች ስህተት ነው። ይሄ ደግሞ የሚያሳየን ምንድነው? Using to የሚለውን አብሮ መጠቀም። ለምሳሌ እንደዚህ አይባልም። I can to go አንልም። የምንለው ምንድነው? I can go ብቻ ነው የምንለው። To ን በጭራሽ አንጠቀምም modal verb ኦች ላይ። Ought to የምትላለች ከእሷ ውጭ አሁንም አልተማርናትም። Ought to ከምትለው ሌላው አሁን ዛሬ ያየናቸው እንዳለ ከ to ጋር የማይሄዱ ናቸው። ሌላኛው common mistake ing እና ed አንጨምርም። ይህን በደንብ ነው። ሌላኛው ስህተት ደግሞ double modal verb ኦችን አንጠቀምም። Double modal verb ማለት ሁለት modal verb ኦችን በአንድ አረፍተ ነገር ላይ አንጨምርም። ለምሳሌ she can should go ምናምን አይባልም። ይሄ it's obvious ነው። ይህን do እንዳይረሳ ነው ያመጣሁት። አትረሹም hopefully። Advanced use የምንላቸው አሉ። አሁን ደግሞ በደንብ አጠቃቀማቸው soften command የሚባል አለ። የ command ኣቸው ወይ ደግሞ የትእዛዛችንን ጠንከር ለማድረግ ስንፈልግ ምን እንደው የምንጠቀመው must የሚለው ነው።
You must finish your work ካልን strong ነው፣ ግዴታ ነገርን እያሳየን ነው ማለት ነው። You must finish your work ስንል፣ ነገር ግን you should finish your work ስንል gentle አድርገን የሆነ ነገርን ቀለል አድርገን እንደ advice ነገር እየነገርነው ነው ማለት ነው። You should finish your work፣ ስራን ብጨርስ ይሻላል አይነት ነገር ነው። የመጀመሪያው ግን የግድ መጨረስ አለብህ የሚለውን ያሳያል ማለት ነው። ሌላኛው ደግሞ modal verb ኦች ምን ያሳዩናል? Expressing degree of certainty፣ የሆነን የእርግጠኝነት መጠንን ያሳዩናል። የእርግጠኝነት መጠን ለምሳሌ he must be the manager ስንል very sure ሆነን ነው። በቃ ለምሳሌ ሆቴል ውስጥ ስንሄድ dressing code አለ ብዙ ሆቴሎች ላይ አይደለ? አስተናጋጆች የሚለብሱት አለ፣ ማናጀሮች የሚለብሱት አለ። ማናጀር ልብስ ለብሶ ምናምን ፏ ብሎ ቆሙ ስና he must be the manager፣ ማናጀሩ መሆን አለበት እሱ እርግጠኛ ሆነ ስናወራ። ሌላኛው ደግሞ ቀለል ሲል he may be the manager፣ possible ነው። አለባበሱ ትንሽ ከማናጀር እንትን ብሎብናል፣ እርግጠኛ አልሆንም፣ ግን እድል አለው ብዙ የመሆን እድል ነው። የሆነ 50-50% የመሆን እድል ሲኖረው he may be the manager እንላለን ማለት ነው። ግን ደግሞ አወራሩ እንደ ማናጀርም ሲሆንባችሁ ግን አለባበሱ ቲሸርት ምናምን ቀለል ብሎ ስታዩት he might be the manager፣ ማናጀሩም ሊሆን ይችላል። ግን certainty የመሆን እድሉ በጣም ትንሽ ሲሆን የሆነ ነገር he might be the manager ብለን እንገልጻለን ማለት ነው። Next one, polite offer። Polite offer እና request በ would መጠቀም እንችላለን። ይህ ማለት በትህትና ነገሮችን መጠየቅ ሊሆን ይችላል፣ ወይ ደግሞ መጋበዝ ሊሆን ይችላል። ለምሳሌ would you like some help፣ እርዳታ ትፈልጋለህ እያልን እየጠየቅን ነው ማለት ነው። ወይም ደግሞ would you mind closing the door፣ ይሄ ደግሞ request ነው፣ መጠየቅ፣ ሰዎችን እንደዚህ ብታደርግልኝ ምናምን ብለን ስንጠይቅ would you mind closing the door፣ በሩን ብትዘጋልኝ ቅር ይልሃል እያልሽ ስትጠይቂ would you mind ትያለሽ ማለት ነው። Would you mind ግን ብለሽ ብዙ ነገሮችን ማድረግ ይችላል። ለምሳሌ would you mind lending me some money፣ ብር ታበድረኝ ቅር ይልሃል። Would you mind teaching me English፣ እንግሊዝኛ ብታስተምረኝ ቅር ይልሃል ምናምን እያልን ብዙ ነገሮችን መጠየቅ እንችላለን ማለት ነው። Good. The other one, past form of politeness እንጠቀመዋለን። Past form for politeness ለምሳሌ could you come earlier? Could you come earlier? ይሄኛው more polite ነው። ከምኑ can you ከሚለው ይልቅ ምንድን ነው polite ነትን ያሳየናል ማለት ነው። እና ደግሞ would you help me፣ ልትረዳኝ ትችላለህ? ምንድነው ይሄኛውም polite ነው። ከምን አንጻር? Will you help me ማለትም እኮ ይቻላል። Will you help me ማለትም እንችላለን። ነገር ግን ይሄ ምንድን ነው? It is not polite አይደለም ማለት ነው። ስለዚህ polite ለማድረግ would you help me ብለን እንገልጻለን ማለት ነው። Excellent። እሺ፣ some dialogue እንመልከት እስኪ እንደ example waiter እና customer ልንጠቀመው የምንችለው። ለምሳሌ the waiter ምን ይላል? Good evening, would you like to see the menu? Good evening ማለት እንዴት አመሻችሁ ምናምን። Would you like to see the menu፣ ሜኑ ማየት ትፈልጋላችሁ? Would you see አሁን እንዴት እንደተጠቀምነው በትህትና ነው የተጠቀምነው። So customer ምን ይላል? Yes, please, could you recommend me a popular dish? Alright, so yes please፣ አዎ እባክህ። Could you አያውንም could you በ polite ነው የጠየቅነው ማለት ነው። Could you recommend me a popular dish፣ popular dish ወይ ደግሞ ታዋቂውን dish recommend አድርገኝ ብለን እየጠየቅነው ማለት ነው። ከዛ waiter ምን ይላል? Certainly፣ በእርግጥ በቃ ልትረዳኝ ትችላለህ እንዴ በእርግጠኝነት እንዴታ ምናምን እንላለንና እንዴታ ለማለት certainly እንላለን ማለት። ከዛ you should try the grilled salmon, sorry, L አትነበብም። It's very popular፣ በጣም popular ነው አልነው ማለት ነው። So that sounds great፣ አሪፍ ይመስላል። May I also have a glass of water? May you see አሁን ምን እየጠየቅን request እየጠየቅን ነው። Glass of water ይምጣልኝ ያለ ውሃ እየጠየቅን ያለ ነው ማለት ነው። Of course, I'll bring it right away፣ አመጣልሃለሁ ያን እየጠየቅን ነው። ስለዚህ በዚህ conversation ምንድነው የምናየው? Could ን እንዴት ልንጠቀመው እንችላለን፣ may ን እንዴት እንጠቀመዋለን እያለን በተለያየ ቦታዎች ላይ የምናየው ይሆናል ማለት ነው። So what I want from you is እነዚህን አንደኛው የመጀመሪያው ሬስቶራንት ውስጥ የምንጠቀመው ነው። ቀጥሎ ደግሞ at work ስራ ቦታ ላይ እንዴት እንጠቀመዋለን የሚለው አለ። ሌላኛው ዶክተር ጋር እንዴት እንጠቀመዋለን እና የመጨረሻው ደግሞ making plan with friends፣ ከጓደኞቻችን ጋር ፕላን ስናወጣ እንዴት እንጠቀመዋለን የሚል example አለ። Okay፣ ሌላኛው ደግሞ at school ትምህርት ቤት ላይ may I leave the classroom to go to the library? Library መሄድ ይችላሉ class ኡን ትቼ ምናምን እንደዚህ አይነት። The other one at airport፣ airport ላይ እንዴት እንጠቀመዋለን የሚለው።
እና ይሄና ከዛ exercise ይመጣልናል ማለት ነው። Exercise ኡ ምንድነው? Blank space ኡ መሙላት ነው። ለምሳሌ የመጀመሪያውን እኔ ልስራው። Blank you please open the window polite request ነው። Polite request ምን ምን ያገለግላል ብዬ ነበር። Can ንም request መጠቀም እንችላለን፣ could ንም መጠቀም እንችላለን ብዬ ነበር አይደለ? ነገር ግን could ምንድን ነው? Is more could የሚያሳየው ምን ነው? Is more polite ነው ማለት ነው could። ስለዚህ ምን እንላለን? Could you please open the window እያልን እንመልሳለን ማለት ነው። So ይህንን መጀመሪያ ከሰራሽ በኋላ መልሳቸውን በራስሽ በአቀኝነት በራስሽ ከሰራሽ በኋላ ምን አዘጋጅቻለሁ ከታች እነዚህ ካለቁ በኋላ መልሱ አለ። መልሱን ከነዚህ እያየሽ እንትን ማለት ከዛን tip የሚለውን ስንመለከት የመጀመሪያዋን tip ብቻ explain ላድርግልሽ። Use could, would, may, might sound polite ነው እና respectful ለሰዎች ይህን መጠቀም። ለምሳሌ "Can you give me your phone" ከማለት ይልቅ "Could you give me your phone" ብለን መጠየቅ is very polite እና በጣም logical like ጥሩ ምላሽ እንድናገኝ የሚያደርገን ይሆናል ማለት ነው።